ይሰማል ወይ? ምልክት አሳዩኝ። ምልክት አሳዩኝ ከተሰማችሁ። ይሰማል? ይሰማል? ይሰማል ነው? ይሰማል ወይ? Okay፣ እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። Okay፣ ዛሬ ያው ሀገራችን ችግር ውስጥ ነው ያለችው እንደምናውቀው ሁለት ምላስ የሆኑ ሰዎች አለን። ጦርነት ይጀመር ስትሉ የነበራችሁ ሰዎች አላችሁ። አሁን ደግሞ ወጣችሁ ደግሞ እግዚአብሔር ሆይ ማረን ይቅር በለን እያላችሁ ደግሞ የምትቀባጥሩ ሰዎች አላችሁ። እንደው ስለ እግዚአብሔር ይሁንባችሁ፣ እናንተ አርፋችሁ ተቀመጡ። ዋናው ነገር አሁን ከሰሜን ጎንደር አሜን ከደቡብ ጎንደር የደረሰኝ መረጃ አለ። ወደ ሶሮቃና እዛ አካባቢ አማራ ክልል የደረሰኝ መረጃ ምንድን ነው? ቤተ ክርስቲያኖችን የመጠበቅ ጉዳይ ማለት ነው። በተለይ ባህር ዳር ያሉ ገዳማትን እዛ ጋር ያላችሁ ሰዎች እንድታዳምጡ፣ ይሄንም share እንድታደርጉ፣ በጣና ዙሪያ ያሉ ገዳማትን በደንብ እንድትጠብቁ፣ ብዙ ቅርሶችን የመዝረፍ probability ሊኖር ይችላል። የተለያዩ ሰዎችን መስለው ሊገቡ ይችላሉ። የተለያዩ ሰዎችን ካህናትን መስለው ሊገቡ ይችላሉ። ምዕመናንን መስለው ሊገቡ ይችላሉ። ስለዚህ በተለይ ባህር ዳር ሰዎች ገዳማቱን ወጣቱ የመጠበቅ ስራ አሁን ነው። በደንብ መጠበቅ አለባችሁ። ጎንደር ደብረ ብርሃን ስላሴን መጠበቅ አለባችሁ። ትልቁ የቅርስ ቦታ ነው። ደብረ ብርሃን ቅድስት ስላሴ፣ ፋሲለደስ ፋሲል ዙሪያ ያለውን ቤተክርስቲያን ቅዱስ ሚካኤልን፣ ቅዱስ ጊዮርጊስን፣ ተክለ ሃይማኖትን፣ በዛ አካባቢ ያሉ ቁስቋምን በደንብ አድርጋችሁ መጠበቅ ይገባችኋል። ይሄ ከስፍራው የደረሰኝ መረጃ ነው። ስለዚህ ቤተ ክርስቲያን አካባቢ ያላችሁ ምዕመናን፣ ወጣቶች በየሰፈራችሁ ተደራጅታችሁ ቤተ ክርስቲያን በራፍ በራፏን መጠበቅ አለባችሁ። አንደኛው ይሄ ነው። ሁለተኛ ነገር በፍጹም በአንድ ቦታ ላይ ተሰብስቦ ስብሰባ፣ ይሄ ሌላ ሌላ ነገር፣ ይሄ በአንድ ላይ መሰባሰብ የሚባል ነገር በዚህ ሰዓት እንዳትሞክሩ፣ እንዳታደርጉ። ምክንያቱም ከመካከላችሁ የሚመጣው ሰው ከመካከላችሁ የሚቀመጠውን ሰው አታውቁም። ስለዚህ በዚህ ሰዓት በጣም መጠንቀቅ አለባችሁ። ይሄ ብቻ ባህር ዳር እና ጎንደር ብቻ ሳይሆን አዲስ አበባንም ይጨምራል። አዲስ አበባንም ይጨምራል። ቤተክርስቲያን በራፍ በራፏን መያዝ አለባችሁ። ይሄ ተሰብስቦ መቀመጥ፣ ሲኒማ ቤት መግባት የሚባል ነገር የሚታሰብ ነገር አይደለም አሁን። ስለዚህ አማራ ክልል ያላችሁ ሰዎች በጥቃት በጽናት እንድትጠብቁ፣ ወጣቶች እያንዳንዷን እንቅስቃሴ ሰፈራችሁን፣ ቤተ ክርስቲያንን በተለይ ደብረ ብርሃን ስላሴን፣ ቅድስት ማርያም ግምጃ ቤት ማርያምን፣ ቅዱስ ሚካኤልን፣ ቅዱስ ጊዮርጊስን፣ አቡነ ተክለ ሃይማኖትን፣ እነዚህ ቁስቋምን በደንብ መጠበቅ አለባችሁ። በደንብ መጠበቅ አለባችሁ። እኔ ከስፍራው የተነገረኝ መረጃ ነው። ከዛ ደግሞ ወደ ባህር ዳር ስትሄዱ ደግሞ እንዳሉ በጣና ዙሪያ ያሉ ገዳማቶችን መጠበቅና መንከባከብ አለባችሁ። Even እስከ ዋልድባ ድረስ ወጣቶች ተመዳድባችሁ check ማድረግ አለባችሁ። ወጣቶች ተመዳድባችሁ ማየትና መከታተል አለባችሁ። አሁን ማልቀስ ምናምን ሳይሆን መጸለይ ብቻ ነው። ለትግራይ እናትና አባቶቻችን፣ ለትግራይ ንጹሕ ሕዝብ ወንድሞቻችን፣ እህቶቻችን እግዚአብሔር በደሙ ይሸፍናቸው፣ እግዚአብሔር በደሙ ይጠብቃቸው፣ ይከልላቸው። ንጹሐን ማንም ሰው እንዲጎዳ እንዲሞት አንፈልግም። ማንም ሰው። ስለዚህ ሁላችሁም መጸለይ እንጂ እየወጣህ ጦርነት እንፈልጋለን ስትል የነበር አሁን ጦርነት ሲጀመር ደግሞ ማረን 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 ሁለት ቢላ አትሁኑ። ስለዚህ አሁን የምንጸልየው ስለ ሀገራችን ማልቀስ ሳይሆን እግዚአብሔርን በምህላ በጸሎት መትጋት ነው። በተረፈ ቤተ ክርስቲያንን አደራ፣ ቤተ ክርስቲያንን አደራ፣ አደራ፣ አደራ። ወጣቶች በራፏን እንድትጠብቁ ከአውቶ ፓርኮ ተነስታችሁ እስከ አዘዞ፣ ከአዘዞ ተነስታችሁ እስከ አራዳ ያላችሁ ወጣቶች በሙሉ ሁላችሁም ቤተ ክርስቲያን በራፍ በራፏን እንድትጠብቁ የተነገረኝ መረጃ ነው። የተነገረኝ መረጃ ነው። የተነገረኝ መረጃ ነው። ተዘናግታችሁ ቤተ ክርስቲያን ብትቃጠል፣ ህዝበ ክርስቲያኑ ቢታረድ አማራ ክልል ወጣቱ በእውነት የታሪክ አተላዎች ነው የምትሆኑት። የታሪክ ጠባሳ፣ የታሪክ አተላዎች ነው የምትሆኑት። ስለዚህ የመጣብንን መዓት እግዚአብሔር በምሕረቱ ያሳልፍልን። የመጣብንን ኃጢአት እግዚአብሔር በቸርነቱ ያሳልፍልን። የመጣብንን ቁጣ እግዚአብሔር አምላክ በምሕረት በይቅርታ ይመልስልን፣ ያሻግርን። የሰራዊት ጌታ እግዚአብሔር ደግሞ አሻጋሪ ነው፣ አሳላፊ ነው። ከቁጣው ከመዓቱ የበለጠ ምሕረቱና ቸርነቱ የበዛ የዘላለም አምላክ ልዑል እግዚአብሔር ነውና፣ ስለዚህ እኛ ወንድሞቻችሁን የትግራይን ህዝብና እህትና ወንድሞቻችሁን፣ እናቶቻችሁን፣ አባቶቻችሁን በጸሎት አስቡ። መሀል ከተማ ያላችሁ አማራም ሁኑ ኦሮሞም ሁኑ ኢትዮጵያውያን የተባላችሁ በሙሉ ምስኪኑን የትግራይን ህዝብ በጸሎታችሁ አስቧቸው። አንድም ደም እንዲፈስ ማንም ሰው አይፈልግም። መያዝ ያለባቸው ሰዎች ብቻ ከየትም ቦታ መያዝ ነው። ከዛ ውጪ የትግራይ ወንድሞቻችን፣ እናቶቻችን፣ አባቶቻችንን አንዲት ደማቸው ጠብ እንዳይል በጸሎት ሁላችሁም በያላችሁበት አስቧቸው፣ አስቧቸው፣ አስቧቸው። እሺ፣ ሌላውን ሌላው ቁማር ነው። በተረፈ ቅድም እንደተናገርኩት የቤተ ክርስቲያንን ጉዳይ በየቦታው ሆናችሁ በተለይ አማራ ክልል እንዳትዘናጉ። በተለይ አማራ ክልል ተዘናግታችሁ ህዝበ ክርስቲያኑ ቢታረድ፣ ህዝበ ክርስቲያኑ ደሙ ቢፈስ፣ እኔ የነገርኳችሁ መልእክት እየሰማችሁ ተዘናግታችሁ ጸጥ ብትሉ የነዚህ የሚፈሰው ደም፣ የሚታረዱት ወንድሞችና እህቶች ደም በእጃችሁ ነው የሚሆኑ። ወጣቶች፣ በዚህ ሰዓት የትም ቦታ መሰብሰብ፣ ስብሰባ፣ ሌላ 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 ነገር በፍጹም እንዳታረጉ። በየሰፈራችሁ በየአካባቢያችሁ ራሳችሁን እንድትጠብቁ ከስፍራው የተነገረኝ መረጃ ነው። አዲስ አበባንም ይጨምራል፣ ባህር ዳር ገዳማቱንም ይጨምራል። ራሳችሁን እንድትጠብቁ፣ ራሳችሁን እግዚአብሔር ጋር እንድታደርጉ ነው። በተረፈ እግዚአብሔር ደግሞ አሻጋሪ ነው፣ ያሻግረናል። እግዚአብሔር መሐሪ ነው፣ ይምረናል። የትግራይ እናትና አባቶቻችንን፣ እህት ወንድሞቻችንን፣ ምስኪኑን ኦርቶዶክስን፣ በአጠቃላይ ምስኪኑን የትግራይን ሕዝብ በጸሎታችሁ አስቡ፣ በጸሎታችሁ አልቅሱ፣ በጸሎታችሁ እግዚአብሔርን ጠይቁ፣ በጸሎታችሁ ወደ አምላካችሁ ለምኑላቸው፣ እግዚአብሔርን ጠይቁላቸው፣ እግዚአብሔርን ለምኑ። አንድም የትግራይ ወንድም እህት፣ ንጹሐን ዜጎች በፍጹም ደማቸው እንዲፈስ አንፈልግም። ማንም ኢትዮጵያዊ አይፈልግም። ስለዚህ መያዝ ያለበት ባዕድ አካል ካለ ወይም መጥፎ አካል ካለ እሱን እግዚአብሔር አጋልጦ ይሰጠዋል። መከላከያ አይደለም የሚሰጠው፣ የኢሳያስ መንግስት አይደለም የሚይዘው፣ የሚይዘው የእግዚአብሔር ደም ነው። ያረዱት ደም፣ ያፈሰሱት ደም፣ የቃየል ደም፣ የአቤል ደም ይጣራል በእግዚአብሔር ፊት እንዳለ መጽሐፍ ቅዱስ የነዛ ንጹሐን ደም አሳልፎ ይሰጣችኋል። ስለዚህ እናንተ መጸለይ ማልቀስ እንጂ comment ላይ እየወጣችሁ እንኳን እንደዚህ ተደበደባችሁ፣ እንኳን እንደዚህ ሌላ ጠባሳ እንዳታረጉ፣ ሌላ ጠባሳ እንዳትጨምሩ፣ ሌላ ጠባሳ እንዳታስተላልፉ። በፍጹም comment ኣችሁ የተስተካከለ፣ comment ኣችሁ ስርዓት ያለው እንጂ በፍጹም ፌስቡክ ላይ እንዲሁም comment ባታረጉ፣ አሁን ሌላ ሌላ መጥፎ ነገር ላይ ባታረጉ የተሻለ ነው። በፍጹም እሺ። ማንም ለማንም መጥፎ ነገር አይመኝም። ማንም ለማንም ክፋትን፣ ሞትን፣ ውድቀትን አንመኝም። ኦርቶዶክስ የሆናችሁ ማተብ ያሰራችሁ በሙሉ ተበቃያችን የኛ እግዚአብሔር ነው። ስለዚህ ሁል ጊዜ በቀልን የእግዚአብሔር ነው። ራሳችሁን ጠብቁ። ስለዚህ አማራ ክልል ያላችሁ ቤተክርስቲያናችሁን ጠብቁ፣ ገዳማቱን ጠብቁ። እስከ አባ ሳሙኤል ዘዋልድባ ገዳም ድረስ መጠንቀቅ ማየት አለባችሁ። በፍጹም መዘናጋት እንዳታረጉ። የደረሰኝ መረጃ ነው የምነግራችሁ። በፍጹም ቤተክርስቲያኗን ትታችሁ እንዳትወጡ። በአይነ ቁራኛ ሰዎችን ተከታተሉ። እናንተ እዚህ ጋር ወደ 550 ሰው ተከታትሏል። Share አድርጎ የሚጠቅም ነገር ነው። እዚህ ጋር ቁጭ ብላችሁ share ሳታደርጉ አንድ ነገር ሳይሰሙ አማራ ክልልም ያሉ አዲስ አበባም ያሉ ጉዳት ቢደርስ እናንተም ደሙም እናንተ ጋር ከተከታተላችሁ ሰዎች ላይ ነው። እኔ የተነገርኩትን መረጃ ነው የምነግራችሁ ማለት ነው። እኔ የተነገርኩትን ነገር ነው የምነግራችሁ። እናንተ ደግሞ share አድርጋችሁ ላልሰማው ለወገኖቻችሁ አድርሱ፣ ላልደረሰው ለወገኖቻችሁ አድርሱ። እንዲጠብቁ ቤተ ክርስቲያንን፣ ገዳማትን እንዲጠብቁ፣ ራሳቸውን እንዲያደራጁ፣ አካባቢያቸውን እንዲጠብቁ፣ በመሀል ሰርጎ ገብ እንዳይገባ፣ አሸባሪ እንዳይገባ፣ ስለዚህ ራሳቸውን እንዲጠብቁ እናንተ share በማድረግ ግዴታችሁን ተወጡ። እሺ፣ ኢትዮጵያንና ሕዝቦቿን እግዚአብሔር ይባርክ። ኢትዮጵያና ሕዝቦቿን እግዚአብሔር በምሕረቱ ይመልከትልን። የሰራዊት ጌታ የመጣብንን ቁጣ የመጣብንን መዓት በቸርነቱ በምሕረቱ ያሳልፍልን። የሰራዊት ጌታ እግዚአብሔር የመጣብንን መቅሰፍት፣ የመጣብንን ውርደት፣ የመጣብንን እርስ በርስ ፍጅት፣ የመጣብንን ዳቢሎስ፣ የተለቀቀውን ትልቅ አጋንንት የያዝልን፣ ይሰርልን። የሰራዊት ጌታ ልዑል እግዚአብሔር በሁሉም በኩል ወንድሞቻችን የሚሞቱትን እየሞቱ ነው ያሉት፣ አሁንም ነፍሳቸውን ይማርልን። በእውነት የጥቂቶችን ፍላጎት ለማሟላት ምስኪን ሕዝብ እየሞተ እየተገደለ ነውና በእውነት የአቤልን ደም እግዚአብሔር የተበቀለ እግዚአብሔር አምላክም ለግፈኞች በቀልን በላያቸው ላይ እሳትን ያወርድባቸው። በእውነት የበቀል አምላክ እግዚአብሔር ይበቀል ነው የምንለው። የንጹሐንን ደም ያፈሰሱ፣ የንጹሐንን ደም ያወረዱ የእግዚአብሔር አምላክ በቀሉ በእነሱ ላይ ይንደድ፣ በእነሱ ላይ ይሁን ነው የምለው እኔ። ስለዚህ የትግራይ ወንድሞቻችንን፣ እህቶቻችንን፣ እናቶቻችንን፣ አባቶቻችንን በጸሎታችሁ አስቧቸው።
ብዙ ደጋግ እናቶች ያሉባት ነች ትግራይ። ብዙ ደጋግ አባቶች ያሉባት ነው ትግራይ። ብዙ ደጋግ እህቶች ያሉባቸው ናቸው ትግራይ። አንድ ጊዜ ቁርስ በልተው እንኳን መድገም የማይችሉ፣ ልክ አማራ እንዳለው ልክ ኦሮሚያ እንዳለው ያሉ ምስኪን ያለበት ህዝብ ነው፣ ሄጄ በአካል ስለማቅ። ስለዚህ እነሱን በጸሎት አስቧቸው። እግዚአብሔር አሳልፎ የሚሰጣቸውን ሌቦች ካሉ ደግሞ እግዚአብሔር አሳልፎ ይሰጣቸዋል። በዛ በተረፈ ግን በያላችሁበት ጸልዩ። Comment እንዳታደርጉ። ደግ አደረገ በለው ቁረጠው የምትሉ ካለ የንጹሐኑ ደም ከእናንተ ላይ ነው የሚጠራው። የንጹሐኑ ደም ከእናንተ ላይ ነው የሚጮኸው። አንድ ሰው negative comment ፌስቡክ ላይ በለው ቁረጠው ግደለው የሚል እንዳያስቀምጥ። የሚሞተው የንጹሐን ደም በእናንተ ላይ ይጠራባችኋል፣ በየቤታችሁ ያንኳኳባችኋል። ስለዚህ እንቅልፌን ትቼ የምከታተለው፣ እንቅልፌን ትቼ የምቆመው፣ ሐዋርያው ቅዱስ ጳውሎስ እንዳለው ዕለት ዕለት የሚያሳስበኝ የቤተ ክርስቲያናት ጉዳይ ሀሳብ ነው እንዳለ፣ ቤተ ክርስቲያን ነች በእንደዚህ አይነት ጊዜ የምትጠቃው። በእንደዚህ አይነት ጊዜ ቤተ ክርስቲያን ነች የምትታረደው። በእንደዚህ አይነት ጊዜ ቤተ ክርስቲያን ነች የግፍ ቀማሽ የምትሆነው። ስለዚህ ቤተ ክርስቲያን information እየሰማሁ በነበረበት ሰዓት ነው ይሄ ነገር የተነገረኝ። ስለዚህ ሁላችሁም ይህን መልእክቴን share በማድረግ ለሁሉም በማዳረስ፣ በተለይ አማራ ክልል ጎንደር በተለይ ደብረ ብርሃን ስላሴን፣ ቅዱስ ሚካኤልን፣ ቅዱስ ጊዮርጊስ ቤተክርስቲያንን፣ በተለይ ታሪካዊ ቤተክርስቲያኖችን፣ ምንድን ነው ደግሞ ቁስቋምን፣ የምቷም ፋሲል ግንብን ትክክል መጠበቅ አለባችሁ። ባህር ዳር ላይ ደግሞ የቃና ገዳሞችን በሙሉ ወጣቱ ነቅቶ እስከ አባ ሳሙኤል ዘዋልድባ ገዳም ድረስ መጠበቅ አለበት። አዲስ አበባ በተለይ ቤተ ክርስቲያን አጥብቃችሁ መጠበቅ እንዳለባችሁ በዚህ አጋጣሚ ልነግራችሁ እፈልጋለሁ። በተረፈ እግዚአብሔር አምላክ ሁላችንንም ይባርከን፣ ይቀድሰን፣ ለሀገራችን ሰላም ምሕረት ያደርግልን። በእውነት የሞቱትን ወገኖቻችን ነፍስ ይማርልን። የመጣብንን መቅሰፍትና መዓት እግዚአብሔር በቸርነቱ ይመልስልን። እግዚአብሔር አምላክ በምሕረቱ በእውነት የመጣብንን መዓት እንትን ይበልልን፣ ያስታግስልን። በጦርነት የሚጠቀም ሰው የለም፣ በጦርነት የሚደሰት ሰው የለምና አደራ የመጣውን ነገር በሙሉ በ comment እንዳታባብሱ፣ የወንድሞቻችንን የእህቶቻችንን ስቃይ እንዳትጨምሩ። በቀል የእግዚአብሔር ነው። እኛ በጉልበት አንመካም። ከእነሱ ጋር ካለው ይልቅ ከኛ ጋር ያለው እግዚአብሔር ይበልጣል ነው አይደል? ስለዚህ በቀልን በእግዚአብሔር ቤት አድርጋችሁ የሚጨርሰውንም እግዚአብሔር ይጨርሳል። በሰው ጉልበት በሰው ኃይል የሚሆን ነገር የለም። እግዚአብሔር ሁሉንም ነገር ይሁን ሲል ነው እንጂ መንግስት በሰራዊቱ ያንም በጦሩ አይመካ ነው የሚለው። ስለዚህ ሁል ጊዜ ተበቃይ እግዚአብሔር ነው። የሚበቀለውን እግዚአብሔር ያውቃል። ስለዚህ ፍርዱን ለሱ ተውትና ፌስቡክ ላይ እባካችሁን እባካችሁን ሌላ ጦርነት፣ ፌስቡክ ላይ ሌላ መጥፎ ነገር፣ ፌስቡክ ላይ ሌላ negative comment፣ ፌስቡክ ላይ ሌላ መጥፎ አስተሳሰብ እንዳትጽፉ። ጸልዩ። በዚህ ሰዓት እንኳን ለፈጣሪ እንገዛ። በዚህ ሰዓት እንኳን ለፈጣሪ አለን እንበል። በዚህ ሰዓት እንኳን ለፈጣሪ ልባችንን እናስገዛው። ግድ የላችሁ። ሌላ ጊዜ እንሰዳደባለን፣ ሌላ ጊዜ እንረጋገማለን፣ ሌላ ጊዜ ምላሳችንን እናወጣለን፣ ሌላ ጊዜ ክፉ ቃል እናወጣለን። ግድ የለም፣ ከኃጢአት መቼም አንቆጠብም። ይችን ሰዓት ግን ባይሆን ለፈጣሪ እንገዛ። ይችን ሰዓት ግን ስለሚሞቱት ወገኖቻችን፣ ስለተጨነቀው ኢትዮጵያውያን ወንድሞቻችን እህቶቻችን ስትሉ ይህን ሰዓት እንኳን ባይሆን ፌስቡክ ላይ የምታራምዱትን ጦርነት፣ ስድብ፣ የዘረኝነት፣ የጎጠኝነት መንፈስ በድንግል ማርያም ስም በቤተ ክርስቲያን አምላክ ስም እባካችሁን አርፋችሁ ተቀመጡ። እግዚአብሔር የመጣብንን ምሕረት፣ የመጣብንን መዓት፣ የመጣብንን ቁጣ እንዲመልስልን እንደ ነነዌ እንዲሰማን ከፈለጋችሁ እችን ሰሞን እችን ሰዓት በጸሎትና በመልካም አስተሳሰብ አሳልፉ። በመጨረሻ በትግራይ ያሉ ወንድሞቻችንን፣ እህቶቻችንን፣ እናቶቻችንን፣ አባቶቻችንን በጸሎት አስቧቸው። እና አብሻይን፣ እና አደይን፣ እና አቦይን ወንድሞቻችን እህቶቻችንን በጸሎት አስቧቸው። በዚህ ሰዓት ተጨንቀው እያለቀሱ ያሉ እናቶች ይኖራሉ። እዛ ትግራይ እያለቀሱ ያሉ አባቶች ይኖራሉ። በጸሎታችሁ አስቡ። ሀገራችንን ኢትዮጵያን በጸሎታችሁ አስቡ። ማለቃቀስ ሳይሆን አሁን መጸለይ፣ ወደ ፈጣሪ መቅረብ ነው። አደራ የአማራ ሕዝብ ቤተ ክርስቲያን ቁልፍ ቁልፍ ቦታዎችን እንድትጠብቁ፣ ባህር ዳር ገዳማቱን እንድትጠብቁ፣ እስከ አባ ሳሙኤል ዘዋልድባ እንድትጠብቁ፣ አዲስ አበባ ቤተ ክርስቲያኒቱን እንድትጠብቁ። ይሄ የደረሰኝ መረጃ ነው። ይሄን ለመናገር ነው። እኔ ጋር ሌሊት ነው፣ ግን መተኛት ስላልቻልኩ ነው። ያው ሰዓቱ 1 ሰዓት almost እየሆነ ነው። ግን ያው እንቅልፍ የለም በዚህ ሰዓት። ጸልዩ። ሙዚቃ የምትከፍቱ፣ ስድብ የምትሳደቡ በዚህ ሰዓት እግዚአብሔር ይገስጻችሁ፣ እግዚአብሔር ልቦናችሁን ያብራላችሁ።
የያዕቆብ ሌሊት ለኢትዮጵያ ሀገራችን ምሕረትን፣ ሰላምን፣ ይቅርታን፣ አንድነትን እግዚአብሔር ይስጥልን። እግዚአብሔር ምሕረቱን ይላክልን። እግዚአብሔር በቸርነቱ ለሀገራችን ፊቱን ያብራልን፣ ልቡን ያራራልን። በእውነት የመጣብንን መከራ መቅሰፍት እግዚአብሔር አምላክ በቸርነቱ ይቅር ይበለን። ሁሉንም ነገር እግዚአብሔር አዋቂ ነውና በምሕረት በይቅርታ ይታረቀን። እንደኛ ኃጢአት፣ እንደኛ በደል፣ እንደኛ ክፋት ሳይሆን እንደ አባቶቻችን ቸርነት፣ እንደ አባቶቻችን መልካምነት፣ እንደ አባቶቻችን ቅንነት፣ ስለ አባቶቻችን፣ ስለ እናቶቻችን፣ ስለ ገዳማውያኑ ሲል እግዚአብሔር አምላክ ምሕረቱን ይቅርታውን ሰጥቶ በሀገራችን ምድር ላይ ሰላሙን፣ ፍቅሩን፣ አንድነቱን እንዲያበዛልን ቅዱስ ፍቃድ ይሁንልን። ስለ እናታችን ስለ ቅድስት ድንግል ማርያም ብሎ ባጠባችው ጡቷ፣ በተሸከመችው ማህፀኗ፣ ሀገር በሀገር ይዛ በተሰደደችው ስደቷ፣ ሰኔ ጎልጎታ ላይ በገባላት ቃል ኪዳኗ ሲል ሁሉ ስለ ድንግል ማርያም ብሎ የአስራት ሀገሩን እንዲምርልን፣ በይቅርታ እንዲመልሰን፣ ህዝቡንም እንዲያጥበው፣ ህዝቡንም በይቅርታ እንዲያስተሳስረው ቅዱስ ፍቃዱ ይሁንልን። ስለ አቡነ ተክለ ሃይማኖት፣ በእውነት ስለ አቡነ ገብረ መንፈስ ቅዱስ፣ ስለ አቡነ አረጋዊ፣ ስለ ዘጠኙ ቅዱሳን ኢትዮጵያ ውስጥ መጥተው ስለቀደሱ፣ ሀገሪቱን ስለባረኳት ስለ ቅዱሳኑ ሲል ሀገራችንን ይማርልን፣ ይቅር ይበልልን። በእውነት የሚፈሰውን እንባ እግዚአብሔር ያጽናልን፣ ያብስልን። የሚሞቱትንም ወገኖቻችን በዚህ ሰዓት ደግሞ በምህረቱ በቸርነቱ በይቅርታው ተቀብሎ በቅዱስ ጎኑ በቅዱሳን ጎን ይደምርልን። ሀገራችንን የገባውን ጋኔን ይሰርልን፣ ይጣልልን፣ ይደምስስልን። የመሸብን የያዕቆብ ሌሊት ቀን ለሆነባችሁ ተረፈ ቀኑን እግዚአብሔር ይባርክ። ምሽት ለሆነባችሁ እንደኛ ደግሞ በአውስትራሊያ ጠዋት ለሆነባችሁ ደግሞ ጠዋታችሁን እግዚአብሔር ይባርክላችሁ፣ ይቀድስላችሁ። አደራ ፌስቡክ ላይ ክፉ ነገር እንዳትጽፉ፣ ክፉ comment እንዳታስቀምጡ፣ እሰይ በለው፣ እሰይ ደብድበው፣ እሰይ ጨፍጭፈው የሚል ነገር በድንግል ማርያም ስም እንዳታደርጉ። የሚመካ በእግዚአብሔር ይመካ የሚል ነገር ተጠቅማችሁ እግዚአብሔርን ሀገራችን እንዲምርልን አደራ ለማለት ነው። ሁላችሁም share አድርጋችሁ መልእክቴ እንድታደርሱ ነው። ደህና ደሩ፣ ደህና ዋሉ፣ ደህና ቆዩ። አሜን፣ አሜን፣ አሜን።